ከከምባታ ጠምባሮ ዞን ዱራሜ ከተማ አስተዳደርና ቀድዳ ጋሜላ ወረዳ የተውጣጡ የብልጽግና ፓርቲ አባላትና ደጋፊ ወጣቶች እንዲሁም ከዞን መስሪያ ቤት የተውጣጡ ወጣት የመንግስት ሰራተኞች ብልጽግና ፓርቲን የሚደግፍ ሰልፍን በዱራሜ ከተማ አካሂደዋል። በመድረኩ የተገኙት የደቡብ ብልጽግና ፓርቲ ወጣቶች ሊግ ጽህፈት ቤት ኃላፊ አቶ ሰንበቱ አባባ ወጣቱ የሀገር ተረካቢ ብቻ ሳይሆን ባለቤትም በመሆኑ ብልጽግና ፓርቲ ለወጣቱ ተሳትፎና ተጠቃሚነት ልዩ ትኩረት መስጠቱን ገልጸዋል።
ፓርቲያችን ወጣቶችን ማዕከል አድርጎ በትኩረት ይሰራል ስንል ወጣቶች የሀገር ግንባታው ማዕከል መሆናቸውን መሰረት በማድረግ እንጂ ለጊዜያዊ የፖለቲካ ፍጆታ የሚያቀነቅነው ጉዳይ አይደለም። ወጣቶችን የሀገር ባለቤት እናደርጋለን ስንል ፓርቲያችን ለመጪው ትውልድ የተመቸች ኢትዮጵያ ለመፍጠር ዛሬ ወጣቶች በሀገራቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ተሳታፊነትና ተጠቃሚነት ብቻ ሳይሆን የመሪነትና የወሳኝነት ሚናቸው ከፍተኛ እንዲሆን በሁሉም የአመራር ደረጃ ላይ እንዲሳተፉ ከማድረግ ጀምሮ በሁሉም ፖሊሲዎቻችን ወጣቶች የተግባራችን ማዕከል እንዲሆኑ በማድረግ ወጣቶች የሀገር ተረካቢዎች ብቻ ሳይሆኑ የሀገር ባለቤት እንዲሆኑ በቁርጠኝነት መስራት የጸና አቋሙ ነው።
የከምባታ ጠምባሮ ዞን ምክትል ዋና አስተዳዳሪ አቶ መለስ አጭሶ በበኩላቸው የከምባታ ጠምባሮ ዞን ወጣቶች እስካሁን የትኛውንም ጥያቄ በሰላማዊ መንገድ በማቅረብ ዘልቀዋል። መጪው ሀገራዊ ምርጫም በወጣቶች ተሳትፎ በሰላም ይጠናቀቃል ብለዋል። ብልጽግና ግን እንደ ፓርቲ በምርጫው ሁለት ግቦችን ስለመያዙም አንስተዋል።
ምርጫው በሁለት ግቦች እንዲመራ አቅጣጫ አስቀምጦ እየተንቀሳቀሰ ይገኛል። አንደኛው ግብ ምርጫው ሰላማዊ፣ ፍትሃዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ማድረግ ነው። ሁለተኛው ግብ ብልጽግና በአሸናፊነት ለማጠናቀቅ የአባሉንና የደጋፊውን ድምፅ ማግኘት ነው። በዚህ ሂደት የዞናችን ወጣቶች ድርሻቸው ከፍተኛ መሆኑ የሚታመን ሲሆን እንደሚታወቀው የምርጫችን ምልክትም የሚበራ አምፑል መሆኑ ከግንዛቤ ውስጥ ሊገባ ይገባል።
በዞኑ ለሕዝብ ተወካዮችና ለክልል ምክር ቤቶች እጩ ከሆኑ ተወዳዳሪዎች መካከል ወጣቶችን በመወከል መልእክት ያስተላለፉት ዶክተር አሸብር ላቀው ወጣቱ ከዛሬ በላይ ስለ ነገ ሕይወቱ ሊያስብ ይገባል፣ ለዚህ ደግሞ ለምርጫው ሰላማዊነት እንዲተጋ ጠይቀዋል።
አንዳንዴ ወጣት ስሜታዊ ሊሆን ይችላል። መልካም ነገርን በመፈለግ ለውጥን በመፈለግ ስሜታዊ ሊሆን ይችላል። ስለዛ እነዚህን ስሜቶች ተጠቅሞ ወደ ክፉ ነገር ሊመሯችሁ የሚችሉ ነገሮችም ካሉ እናንተ እምቢ ለማለት ነው መዘጋጀት ያለባችሁ። የከምባታ ጠምባሮ ዞን ወጣት እንደዚህ ከቀደሙ ምክንያታዊነታችሁን አስቀጥላችሁ ከስሜት ጸጥታችሁ ምርጫውን ሰላማዊ ዲሞክራሲያዊ እንድታደርጉ አደራ ለማለት እፈልጋለሁ። በከምባታ ጠምባሮ ዞን እጩዎች ስም ማለት ነው።
በምርጫ ቅስቀሳ መርሃ ግብሩ ላይ የተገኙ የብልጽግና ፓርቲ አባላትና ደጋፊዎችም ብልጽግና ፓርቲ የወጣቱን ዘርፈ ብዙ ችግር እንደሚፈታ ተስፋ ሰንቀዋል። በከምባታ ጠምባሮ ዞን በብልጽግና ፓርቲ ለሕዝብ ተወካዮች ምክር ቤትና ለክልል ምክር ቤቶች ከቀረቡት 24 እጩዎች መካከል አምስቱ ወጣቶች ስለመሆናቸው ከዞኑ ብልጽግና ፓርቲ የተገኘው መረጃ ያሳያል።